ዕለተ ቅዳሜ ህዳር 18 2018 ዓ.ም ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማደርስላችሁ ነስረዲን ሁሴን ነኝ። አብዲ ጀማል በ directing ና video editing በኩል አብሮኝ ይቆያል። አብራችሁን ቆዩ። የኦሮሞ ወርልድ ኮንግረስ በኦሮሞ የፖለቲካ እስረኞች ዙሪያ ማብራሪያ እንዲሰጠው ጠየቀ። ኮንግረሱ የኦሮሞ ፖለቲካ እስረኞች ሁኔታ ያሳስበኛል በማለት በቅርቡ ስለተፈጠረው ክስተት ማብራሪያ እንዲሰጠው ጠይቋል። ተጨማሪ አለን።
የኦሮሞ ወርልድ ኮንግረስ በኦሮሞ የፖለቲካ እስረኞች ጉዳይ ማብራሪያ ጠየቀ። የኦሮሞ ወርልድ ኮንግረስ በጨለማና ከእስር ቤቱ አስተዳደሮች እውቅና ውጪ የታጠቁ ኃይሎች ለምን ወደ ኦሮሞ ፖለቲካ እስረኞች ክፍል እንዳመሩ የሚመለከታቸው አካላት ማብራሪያ እንዲሰጡ ጠይቋል። ተቋሙ ይህን ጉዳይ አስመልክቶ ባወጣው መግለጫ የሀጫሉ ሁንዴሳን ግድያን ተከትሎ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ አመራሮች ከታሰሩበት ጊዜ ጀምሮ የኦሮሞ ሕዝብ የመሪዎቹን ደህንነት ሲያስጨንቀው መቆየቱን አስታውሷል። አክሎም የብልጽግና አገዛዝ የራሱን ሀሳብ ብቻ የኦሮሞ ሕዝብ ላይ ለመጫን ሲል የፓርቲዎቹን አመራሮች በህገወጥ መንገድ እንዳሰራቸው እንደሚያምን ገልጿል። የኦሮሞ ወርልድ ኮንግረስ በመግለጫው የሁለቱን ታዋቂ የኦሮሞ ፖለቲካ እስረኞች ደህንነት ለማረጋገጥ ነው በሚል ሰበብ በጨለማና ከእስር ቤቱ አስተዳደሮች እውቅና ውጪ ከሌላ ቦታ የመጡ የታጠቁ ኃይሎች ወደ ኦሮሞ የፖለቲካ እስረኞች ክፍል ለመግባት ያደረጉት ሙከራ ኢትዮጵያ ከገባችበት የእርስ በርስ ጦርነትና አገሪቱ ውስጥ እየተባባሰ ከመጣው የጸጥታ ችግር አንጻር ሲታይ ጉዳዩ የኦሮሞን ሕዝብ ያስደነገጠና ለመላው ኦሮሚያ ማስጠንቀቂያ ደውልን እየሰጠ ነው ብሏል። በመሆኑም የኦሮሞ ፌዴራላዊ ኮንግረስ አመራር በሆኑት ጀዋር መሐመድ፣ በቀለ ገርባ፣ ደጀኔ ጣፋ፣ ሐምዛ ቦረና እንዲሁም የኦሮሞ ነጻነት ግንባር አመራር በሆኑት አብዲ ረጋሳ፣ ገመቹ አያና፣ ለሚ ቤኛ፣ ዳዊት አብደታ፣ ሚካኤል ቦረና፣ በቴ ኡርጌሳ፣ ቀነአ አያናን ጨምሮ በማንኛውም የኦሮሞ የፖለቲካ እስረኛ ላይ የሚሰነዘሩ ጥቃት ከኦሮሞ ሕዝብ የሚሰጠው ምላሽ አስከፊ እንደሆነ አሳውቋል። ወደ መበታተን እያመራች ያለች ሀገር ውስጥ ማንኛውም ኃላፊነት የሚሰማው ሰው ተጨማሪ ቀውስ እንዲፈጠር አይፈልግም ያለው የኦሮሞ ወርልድ ኮንግረስ መግለጫ፣ ይህንን ቀውስ ለማስወገድ በዋናነት ኃላፊነት ያለባቸው የብልጽግና አገዛዝ ባለስልጣናትና የጸጥታ አካሉ የኦሮሞ ፖለቲካ እስረኞችን ደህንነት እንዲጠብቁ አሳስቧል። እንዲሁም የኦሮሞ የፖለቲካ እስረኞች ጉዳይ አሁንም አሳሳቢ መሆኑን ገልጾ በቃሊቲ እስር ቤት የተፈጠረውን ነገር ኮንኗል። ስለተፈጠረው ነገር የሚመለከታቸው አካላት ማብራሪያ እንዲሰጡበትም ጠይቋል። ከዚህም በላይ የኦሮሞ ሕዝብ የመሪዎቹን ደህንነት ነቅቶ እንዲጠብቅና አጋርነቱን ማሳየት እንደሚጠበቅበት፣ ከዚህም በላይ የኦሮሞ ሕዝብ መሪዎቹን ደህንነት ነቅቶ እንዲጠብቅና አጋርነት ማሳየቱን እንዲቀጥል አበረታቷል። በተጨማሪም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የሁሉንም የፖለቲካ እስረኞች ደህንነት በቁም ነገር እንዲወስዱትና ያለምንም ቅድመ ሁኔታ እንዲፈቱ ግፊት እንዲያደርጉ ጥሪ አቅርቧል።
ኮሎኔል ገመቹ አያና በትናንትናው ዕለት በፖሊስና ደህንነቶች ከታሰረበት ገላን የጦር ካምፕ ተወስዶ ወደ ፊንፊኔ መተላለፉ ተገለጸ። ኮሎኔሉ ወደ ፊንፊኔ ከተወሰደ በኋላ አዲስ ክስ ተመስርቶባቸው የፍርድ ቤት ቀጠሮ እንደተያዘባቸው ኦኤምኤን አረጋግጧል። ኮሎኔል ገመቹ አያና ከ3 ዓመት በፊት ወደ ኢትዮጵያ ከተመለሱ ታጋዮች አንዱ ሲሆኑ አብዛኛው ቆይታቸውን በእስር ቤት ላይ ይገኛሉ። ኮሎኔሉ ወደ ኢትዮጵያ ተመልሰው ብዙም ሳይቆዩ ተይዘው ለአንድ ዓመት ታስረው የተለቀቁ ሲሆን ዳግም ተይዘው ከታሰሩ ወራት ተቆጥሯል። በተደጋጋሚ ፍርድ ቤት ክሳቸውን ውድቅ ቢያደርግም ፍርድ ቤት በር ላይ ጭምር ተይዘው ለእስር መዳረጋቸው ተገልጿል። ኮሎኔል ገመቹ አያና ከሌሎች የኦሮሞ ነጻነት ግንባር አመራሮች ጋር በመሆን ለዓመታት በኦሮሞ ሕዝብ ትግል ውስጥ አሻራቸውን ማስቀመጥ የቻሉ ታጋይ ናቸው የሚለው ኦኤምኤን ያነጋገረው ሰው ላለፉት 3 ወር በምን ሁኔታና ምን አይነት ሁኔታ ውስጥ እንደሚገኙ መረጃዎች እንዳያገኙ መደረጋቸውን አክሎ ለኦሮሚያ ሚዲያ ኔትወርክ ገልጿል። ኮሎኔል ገመቹ አያና በፌዴራልና በክልል እስር ቤቶች ሲንገላቱ የነበሩ ሲሆን የፌዴራል ከፍተኛ ፍርድ ቤት ለሁለተኛ ጊዜ የተመሰረተባቸውን ክስ ውድቅ በማድረግ በነፃ እንዲለቀቁ ትዕዛዝ መስጠቱ ይታወሳል። በትዕዛዙ መሰረት ተፈተው ከቂሊንጦ እስር ቤት ሲወጡ በር ላይ በኦሮሚያ ልዩ ኃይል ተጠልፈው ዳግም ከ6 ወር በፊት ህገወጥ እስር ተዳርገዋል። ኮሎኔል ገመቹ በአዋሽ አርባ እስር ቤት፣ ቂሊንጦ፣ ቃሊቲና ገላን እስር ቤቶች መካከል በመቀያየር በእስር እንዲቆዩ የተደረጉ ሲሆን በቅርቡ በገላን ከተማ ፖሊስ ጣቢያ ታስረው የቆዩ ሲሆን መስከረም 20 2020 ዓ.ም. በከተማ ወደሚገኘው የጦር ካምፕ ተዛውረው በትናንትናው ዕለት ወደ ፊንፊኔ ተወስደዋል።
በጦር ካምፑ ሌሎች የኦሮሞ ነጻነት አመራሮች የሚገኙ ሲሆን ከካምፑ የተወሰዱ እሳቸው ብቻ መሆናቸው ተነግሯል። በአሁኑ ሰዓት ኮሎኔል ገመቹ ማዕከላዊ ሶስተኛ እስር ቤት በእስር ላይ እንደሚገኙ ተገልጿል። ኮሎኔሉ አዲስ ክስ የተመሰረተባቸው መሆኑን ምንጮች ገልጸው ለመጪው ሰኞ ህዳር 22 2014 ዓ.ም ቀጠሮ መሰጠቱን ለኦሮሚያ ሚዲያ ኔትወርክ አብራርተዋል። በሚኒሶታ የሚኖሩ የኦሮሞ ማህበረሰብ የአሜሪካ መንግስትና ዓለም አቀፉ ማህበረሰብ የኦሮሞ ፖለቲከኛ እስረኞችን ደህንነት እንዲያረጋግጥና ከእስር እንዲፈቱ የሚችሉትን ሁሉ እንዲያደርጉ ጠየቁ። በእስር ላይ የሚገኙ የኦሮሞ ከፍተኛ የፖለቲካ አመራሮች ላይ ጥቃት እንዳይደርስ መላው የሀገሪቱ ሕዝብና የዓለም ማህበረሰብ ከፍተኛ ትኩረት እንዲያደርግ ምሁራንና አክቲቪስቶች ጥሪ አቅርበዋል። ዝርዝር አለን።
በሚኒሶታ የሚኖረው የኦሮሞ ማህበረሰብ የአሜሪካ መንግስትና ዓለም አቀፉ ማህበረሰብ የኦሮሞ የፖለቲካ እስረኞች እንዲፈቱ ጫና እንዲያደርጉ ጠየቁ። በሚኒሶታ የሚኖረው የኦሮሞ ማህበረሰብ ባወጣው መግለጫ የአሜሪካ መንግስትና ዓለም አቀፉ ማህበረሰብ የኦሮሞ ፖለቲከኛ እስረኞች ደህንነት እንዲጠበቅና እንዲፈቱ የሚችሉትን ሁሉ እንዲያደርጉ ጥሪ አቅርበዋል። መግለጫው ከተጀመረ ዓመት ያለፈው እርስ በርስ ጦርነት እየበረታ መምጣቱንና የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች ጥምር ኃይል ወደ ሀገሪቱ መዲና ፊንፊኔ እየገሰገሰ መሆኑን ቢቢሲና ሲኤንኤንን ጨምሮ ዓለም አቀፍ ሚዲያዎች መዘገባቸውን አስታውሰዋል። የአሜሪካ መንግስትም ሊፈጠር የሚችለውን ቀውስ በመገመት ዜጎቹ ኢትዮጵያን ለቀው እንዲወጡ ማሳሰቡን ጨምሮ አስታውሰዋል። በተጨማሪም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ጄፍሪ ፌልትማንን ወደ ኢትዮጵያ በመላክ ችግሩ በውይይትና በድርድር እንዲፈታ ያደረገው ሙከራ አለመሳካቱን ጠቅሶ የብልጽግና አገዛዝ ምንም እንኳን በተለያዩ ግንባሮች እየተሸነፈ ቢሆንም አቅማቸው በጦርነት ለመሳተፍ የደረሰ ዜጎች ሁሉ ከጎኑ እንዲሰለፉ ጥሪ በማድረግ ጦርነቱን ማፋፋሙ በሚኔሶታ የሚኖሩትን የኦሮሞ ማህበረሰብ እንዳሰጋቸው ገልጸዋል። አክለውም የአሜሪካ መንግስት በኢትዮጵያ ያለውን ግጭት በዲፕሎማሲ፣ በውይይትና በድርድር ለመፍታት እያደረገ ያለውን ጥረት በሚኔሶታ የሚኖረው የኦሮሞ ማህበረሰብ ቢያደንቅም በሚኔሶታ ለረጅም ዓመት የኖረውን ጀዋር መሐመድን ጨምሮ የኦሮሞ የፖለቲካ እስረኞች እንዲፈቱ በቂ ጫና ባለመደረጉ ቅር መሰኘታቸውን አብራርተዋል። ከቀናት በፊት የታጠቁ ኃይሎች ከእስር ቤቱ አስተዳደሮች እውቅና ውጪ ጀዋር መሐመድ፣ በቀለ ገርባና ሀምዛ ቦረና ወደሚገኙበት ክፍል ለመግባት መሞከራቸውን እንደ የመግደል ሙከራ እንደሚቆጥሩት ገልጸው በኢትዮጵያ እየበረታ የመጣውን ግጭት ሰበብ በማድረግ በመንግስት መዋቅር ውስጥ ያሉ አካላትም ወይንም ከዚህ ቀደም ከመታሰራቸው በፊትም ሆነ በኋላ ዛቻ ሲሰነዝሩባቸው የነበሩ ግለሰቦች የኦሮሞ የፖለቲካ እስረኞች ላይ ጉዳት ሊያደርሱ ይችላሉ የሚል ስጋት እንዳላቸውም አክለው አስረድተዋል። በመሆኑም በሚኔሶታ የሚኖረው የኦሮሞ ማህበረሰብ የአሜሪካ መንግስትና ዓለም አቀፉ ማህበረሰብ የኦሮሞ የፖለቲካ እስረኞች ደህንነት እንዲረጋገጥና እንዲፈቱ የሚችሉትን ሁሉ እንዲያደርጉ የአሜሪካ መንግስት ጠይቀዋል። በተያያዘ ዜና እየወደቀ ያለው የብልጽግና ስርዓት በእስር ላይ የሚገኙ የኦሮሞ ከፍተኛ ፖለቲካ አመራሮች ላይ ጥቃት እንዳያደርስ መላው የሀገሪቱ ሕዝብና የዓለም አቀፉ ማህበረሰብ ከፍተኛ ትኩረት እንዲያደርጉ ምሁራንና አክቲቪስቶች አሳሰቡ። በኬል ዩኒቨርሲቲ የሕግ ትምህርት ክፍል መምህር የሆኑት ዶክተር አወል አሎና በስዊድን የፖለቲካ ሳይንስ በማጥናት ላይ የሚገኘው ታዋቂው ፖለቲከኛ ያያ በሺር ሀገሪቱ በፖለቲካና በጦርነት አደጋ ውስጥ በወደቀችበት በዚህ አደገኛ ጊዜ በሀገሪቱ በእስር ላይ ለሚገኙት ከፍተኛ የፖለቲካ አመራሮች ከፍተኛ ጥበቃና ትኩረት ሊደረግ እንደሚገባ አስታውቀዋል። የኦሮሞ የፖለቲካ መሪዎች ባላቸው የፖለቲካ አቋም ብቻ ያለ አንዳች ወንጀል በእስር እየማቀቁ መገኘታቸውን የገለጹት ዶክተር አወል አሎ የብልጽግና አመራርም ሆነ ሌሎች የአመራሮቹን የፖለቲካ አመለካከት የሚጻረሩ አካላት በየትኛውም ጊዜ አደጋ ሊያደርሱባቸው እንደሚችሉ በመግለጽ በአመራሮቹ ላይ ሊደርስ ለሚችለው ማንኛውም ነገር ተጠያቂው ሀገሪቱን በመምራት ላይ የሚገኘው ስርዓት ነው ብለዋል። የኦሮሞ ሕዝብ ስለ እስረኞቹ ጮክ ብሎ በመናገርና እንደ ትዊተር ባሉ ማህበራዊ ሚዲያዎች ላይ በመጻፍ የአመራሮቹ ጉዳይ ከፍተኛ ትኩረት እንዲያገኝ ማድረግ አለበትም ብለዋል። መንግስት ነኝ ባዩ የብልጽግና ስርዓት እስረኞቹን በአስቸኳይ እንዲፈታ ህዝቡ የሚያሳድረው ጫናና ግፊት ተጠናክሮ መቀጠል እንዳለበት ዶክተር አወል አስታውቀዋል። ያያ በሺር በበኩሉ የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲቄና የሀገር ሽማግሌዎችና ታዋቂ ግለሰቦች በፖለቲካ አመራሮቹ ዙሪያ አቋማቸውን ግልጽ በማድረግ ሀገር እየመራ ያለውን አካል ሊጠይቁ ይገባል ብለዋል። የአብይ አህመድ ስርዓት ያሰረው ግለሰቦቹን ሳይሆን የህዝብን ትግል የሚመሩ የህዝብ የትግል አራማጆችን መሆኑን በመገንዘብ ህዝቡ የታሰሩትን ሁሉ የማስፈታት ትግላዊ ግዴታ እንዳለበት አስታውቋል።
በምዕራብ ሐረርጌ ሀብሮ ወረዳ የወረዳው ፖሊስ አዛዥ በፍርድ ቤት የፍርድ አሰጣጥ ችሎት በቀጥታ ጣልቃ በመግባት በተከሳሽ ላይ ፍርድ እንዲበየን ማድረጉ ተሰማ። በኦሮሚያ በየደረጃው ባሉ ፍርድ ቤቶችና ወረዳው የሕግ አማካሪና ጠበቃ ሆነው በማገልገል ላይ የነበሩት አቶ ሁሴን አህመድ በተማሩበት ሙያቸውና ሕዝባቸውንና ሀገራቸውን ሲያገለግሉ ቢቆዩም በተደጋጋሚ ለእስርና ለእንግልት ተዳርገዋል። አቶ ሁሴን አህመድ በወረዳው ፖሊስ አዛዥ አቶ ተመስገን ከድር መሪነት ከአራት ጊዜ በላይ በምዕራብ ሐረርጌ ሀብሮ ገለምሶ ታስረው በፍርድ ቤት በዋስ መፈታታቸው መዘገባችን ይታወሳል። ከ4 ወራት እስራት በኋላ ባለፈው ሳምንት በዋስ መብት የተፈቱት ጠበቃና የሕግ ባለሙያ ፍርድ ቤቱ ጉዳያቸውን በቅርበት እንዲከታተሉ በመግለጽ ለትናንትና ፍርድ ቤት ቀነ ቀጠሮ ሰጥቶ ነበር። በተያዘላቸው ቀጠሮ መሰረት ጠበቃ ሁሴን አህመድ የፍርድ ቤት ቀጠሮ ላይ የተገኙ ሲሆን የወረዳው ፖሊስ አዛዥ አቶ ተመስገን ከድር አንድ ፓትሮል መኪና ልዩ ኃይል በመጫን ወደ ወረዳው ፍርድ ቤት በማቅናት አቶ ዝናብ መኮንን የተባሉ የወረዳውን ዳኛ ዛሬ በዚህ ሰው ላይ ባትፈርድበት ከዚህ ፍርድ ቤት ግቢ አትወጣም በማለት ግቢውን በወታደር ቦልቶ በማስፈራራት አቶ ሁሴን ከድር ላይ የ4 ዓመት ከ4 ወር እስር እንዲበይንበት አድርጓል ሲሉ ምንጮች ከስፍራው ለኦሮሚያ ሚዲያ ኔትወርክ ገልጸዋል። የወረዳው ፖሊስ አዛዥ ከዚህ ቀደም ጠበቃ ሁሴን ከዲር በእስር ላይ ያሉም እስረኞችን አሳምፀህ አደራጅተሃል በሚል የሐሰት ውንጀላ ከፍተኛ ድብደባና እንግልት ሲያደርስበት መቆየቱንና ፍርድ ቤቱ በነፃ ቢያሰናብተው እንኳን እንደማይለቀውና ኦነግ ሸኔ ነው በማለት አውጥቶ እንደሚገለው ሲዝትበት መቆየቱን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የኢትዮጵያ ወቅታዊ ቀውስ በሰላማዊ መንገድ ለመፍታት ለ18 ወራት የሚቆይ ጊዜያዊ አስተዳደርና ሁሉንም ዋና ዋና አካላት የሚያሳትፍ ሁሉን አቀፍ የሽግግር መንግስት በማቋቋም ድርድር መጀመር እንዳለበት የኦሮሞ ፌዴራሊስት ኮንግረስ ጠየቀ። ዝርዝር አለን።
የኢትዮጵያን ወቅታዊ ቀውስ በሰላማዊ መንገድ ለመፍታት የኦሮሞ ፌዴራላዊ ኮንግረስ የመፍትሄ ሀሳብ አቀረበ። የኢትዮጵያ ወቅታዊ ቀውስ በሰላማዊ መንገድ ለመፍታት በዋና ዋና ባለድርሻ አካላት ተቀባይነት ባለው ግለሰብ የሚመራና ከ3 እስከ 6 ወራት ጊዜ ስልጣን ላይ ቆይቶ ሕግና ስርዓትን የማስጠበቅ ስራ የሚሰራን የጋራ ፍኖተ ካርታ የሚገልጽ አመቻች ጊዜያዊ መንግስት በአስቸኳይ እንዲቋቋም የኦሮሞ ፌዴራላዊ ኮንግረስ ጠይቋል። እንዲሁም ሁሉንም አይነት ሁከትና የጥላቻ ንግግርን ሙሉ በሙሉ ውድቅ በማድረግ የተራቡት እንዲመገቡ፣ የታመሙት እንዲታከሙ፣ የተፈናቀሉት ወደ የቀያቸው እንዲመለሱ፣ አስፈላጊ አገልግሎቶችን ወደ ሁሉም አካባቢዎች ለማድረስና ያልተገደበ ሰብአዊ አቅርቦት ለማቅረብ እንዲቻል ተፋላሚ ወገኖች ሁሉ በአስቸኳይ ጦርነቱን ማቆም እንዳለባቸው ገልጿል። ከዚህም በላይ የኦሮሞ ፌዴራላዊ ኮንግረስ በተለያዩ እስር ቤቶችና ማቆያ ቦታዎች የታሰሩ የፖለቲካ እስረኞች ሁሉ በአስቸኳይ መፈታት እንዳለባቸው አሳስቧል። አክለውም ለ18 ወራት የሚቆየው ጊዜያዊ አስተዳደር ሁሉንም ዋና ዋና አካላት የሚሳተፉበት ሁሉን አቀፍ የሽግግር መንግስት በማቋቋም ድርድር መጀመር እንዳለበትና ማንኛውም ባለድርሻ አካል ከዚህ ድርድር መገለል እንደሌለበት የመፍትሄው አካል አድርጎ አቅርቧል። በተጨማሪም እየተካሄደ ያለው የእርስ በርስ ጦርነት የሀገራችንን ኢኮኖሚ ስላወደመና በሚሊዮኖች የሚቆጠሩ ዜጎችን ለረሃብ እያጋለጠ በመሆኑ የዓለም ማህበረሰብ ለአዲሱ የሽግግር ሂደት ዲፕሎማሲያዊ፣ የገንዘብና የቁሳቁስ ድጋፍ በማድረግ አዲሱን የሽግግር ዝግጅት እንዲደግፍ ጠይቋል። የኦሮሞ ፌዴራላዊ ኮንግረስ ከዚህ ቀደም ገዢው ፓርቲ በትክክለኛው መንገድ እንዲሄድ ለማገዝ የኦሮሞ ፌዴራሊስት ኮንግረስ ያደረገውን ጥረት በአባሎቹ የጅምላ እስራት፣ ቤተሰቦቻቸውን ጥለው እንዲሰደዱ፣ አባሎቻቸው በዱላ እንዲደበደቡና በጥይት እንዲገደሉ በማድረግ በመጠናቀቁና ገዢው ፓርቲ የያዘውን መንገድ ለማለዘብ ባለመስማማቱ አለመሳካቱን ገልጿል። ይህም ዛሬ ኢትዮጵያ እጅግ አሳሳቢ በሆነ መስቀለኛ መንገድ ላይ እንድትገኝ ምክንያት በመሆኑ በ10 ሺዎች የሚቆጠሩ ሰዎች ሕይወት የበላና በ10 ሚሊዮኖች የሚቆጠሩ ሰቆቃዎችን ያመጣ ነገር ግን ሊወገድ የሚችል ጦርነት በመላ አገሪቱ እንዲካሄድ ማድረጉን አስታውሷል። በሀገራችን ታሪክ ከመቼውም ጊዜ በበለጠ ጦርነቱ የሚካሄደው በታጠቁ አንጃዎች ብቻ ሳይሆን ለጦርነት ምንም አይነት ትክክለኛ ስልጠና በሌላቸው ወይም ስለ ጦርነት ምንም ዓለም አቀፍ ሕግጋትን የማያውቁ ዜጎችንም ተሳታፊ ጭምር በማድረግ ነው ብሏል። በመሆኑ ፓርቲው ሀገሪቱ መጨረሻዋ ምን ሊሆን እንደሚችል መተንበይ የማይቻልበት የደም ማፋሰስ ጊዜ ላይ መሆኗንና ጦርነቱ ሁሉን አቀፍና አጥፊ ሊሆን እንደሚችል ከገመገመ በኋላ ህዝቡን እርስ በርስ ከማፋጀት ለመታደግ፣ ሀገሪቱን ከመበታተን አደጋ ለማዳን እንዲሁም መላውን ቀጠና ትርምስ ውስጥ እንዳይገባ ለማድረግ ይቻል ዘንድ ከላይ የተጠቀሱት እርምጃዎች እንዲወሰዱ ጥሪ ማቅረቡን ገልጿል።
እኔ ዘምቻለሁ እናንተም ዝመቱ የሚል ሐሰተኛ የአብይ አህመድ ድራማ ሊቆም ይገባል ሲሉ በብልጽግና ውስጥ የሚገኙ ምንጮች መልእክት አስተላለፉ። ከአንድ ዓመት በፊት በሰሜን ኢትዮጵያ ሲደረግ በነበረው ውጊያ ተስፋፍቶ ስርዓቱን ለመጣል መቅረቡን ተከትሎ አብይ አህመድና ስርዓቱ ካድሬዎች የተበታተነውን ሰራዊት ለመሰብሰብ አዲስ ፕሮፓጋንዳ ስልት በመቀየስ ለመተግበር በመንቀሳቀስ ላይ ይገኛሉ ሲሉ በብልጽግና ውስጥ የሚገኙ ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አዲሱ የትግል ስልት መሪያችን ወደ ጦር ሜዳ ዘምቷል፣ እሱን ተከትለን እንዝመት የሚል ሲሆን መከላከያ ማሸነፍ ያልቻለውን ጦርነት የድሃ ልጆችን ደም በማፍሰስ ጊዜ ለመግዛት ያለመ በመሆኑ ህዝቡ በዚህ ፕሮፓጋንዳ ተሞኝቶ አላስፈላጊ ዋጋ መክፈል እንደሌለበት የስርዓቱ ውስጥ ምንጮች መክረዋል። አብይ አህመድ የዛሬ ዓመት ህግ ማስከበር በሚል የጀመረው ጦርነት አብይ አህመድ የዛሬ ዓመት ህግ ማስከበር በሚል የጀመረው ጦርነት ራሱ አብይ አህመድን በልቶ ሊጥለው ጫፍ መድረሱ ዓለም ምስክር ነው የሚሉት ምንጮች እየተደረገ ያለው ጦርነት እውነታ የብሔሮችን ብሔርተኝነት ለማጥፋት የሚደረግ መሆኑ በግልጽ ታውቋል ብለዋል። በሂደትም ህዝቡ እውነታውን በማወቅ አብይ አህመድ በድሃ ልጆችና በሰራዊቱ ላይ የሚሰራውን ድራማ በመባነኑ በአስቸኳይ ጊዜ አዋጁ የተደረገውን የማነሳሳት ሙከራ መክሸፉን የሚናገሩት ምንጮች በሁኔታው የስርዓቱ አመራሮች መደናገጣቸውን ገልጸዋል። የተደናገጡ የብልጽግና አመራር በታዋቂ ሰዎችና ተቋማትን በማስገደድ ጭምር የተደናገጠው ብልጽግና አመራር ታዋቂ ሰዎችና ተቋማትን በማስገደድ ጭምር የድሃ ልጆችን በእሳት የሚያስበላ ድራማ በመቀመር ጠቅላያችን ነው የዘመተው አብረነው እንዝመት በሚል ፕሮፓጋንዳ መርጨት እንደ ማነሳሻ በመጠቀም ላይ እንደሚገኙ ጠቁመዋል። የብልጽግና ካድሬዎች ልጆቻቸው ወደ አሜሪካና አውሮፓ በመላክ በሚገኘው በዚህ ጊዜ በድሃ ልጆች ደም ለመነገድ መሞከሩ ትልቅ ኃጢአት ነው የሚሉት ምንጮች ህዝባችን በዚህ ሐሰተኛ አብይ አህመድና ስርዓቱ የሚዘውራቸው ሚዲያዎች ፕሮፓጋንዳ ታሎ አላስፈላጊ ዋጋ እንዳይከፍል ሲሉ ጥሪ አቅርበዋል። በትናንትናው ዕለት በመቀሌ ከተማ ሁለት ጊዜ የአየር ድብደባ ተፈጸመ። የብልጽግና አገዛዝ አየር ኃይል በትናንትናው ዕለት በመቀሌ ከተማ ሁለት ጊዜ የአየር ድብደባ ፈጽሟል። የመጀመሪያ ጥቃቱ ከጠዋቱ 3 ሰዓት ላይ ቤት ሰነዘረ ሲሆን የአየር ድብደባው በድሮን የተፈጸመ መሆኑ ተገልጿል። ጥቃቱ ያነጣጠረው በተለምዶ ዲያስፖራ ሰፈር ተብሎ የሚጠራው የከተማው አካባቢ ላይ ነበር ተብሏል። ጥቃቱ በሰው ሕይወት ላይ ጉዳት እንዳላደረሰ ተነግሯል። ይሁን እንጂ የአየር ድብደባው በሁለት ቤቶች ላይ ከፍተኛ ጉዳት ማድረሱ ተዘግቧል። በተለይ አንደኛው ቤት ላይ የተፈጸመው ጥቃት ቤተሰቡ ሳሎን ውስጥ ቁርስ በመብላት ላይ በሚገኙበት ሰዓት የሰነዘረ ሲሆን መኝታ ክፍላቸው ሙሉ በሙሉ መቃጠሉን ምንጮች ጠቅሰዋል። ይህ በዚህ እንዳለ በተመሳሳይ ሁኔታ በትናንትናው ዕለት ከቀኑ 6 ሰዓት ተኩል ላይ ሌላ የአንቶኖቭ ድብደባ በመቀሌ ከተማ የተፈጸመ ሲሆን በሰውም ሆነ በንብረት ላይ ጉዳት አለማድረሱ ተነግሯል። በጦርነት ወቅት የሲቪሊያንን መኖሪያ ስፍራና ሲቪሊያንን ኢላማ ማድረግ የጦር ወንጀል እንደሆነ ይታወቃል። የትግራይ የሃይማኖት ተቋማት በብልጽግናና በአማራ ጽንፈኛ ኃይሎች በትግራይ ህዝብና በሌሎች ጭቁን ህዝቦች ላይ እየተፈጸሙ ያለውን አረመኔያዊ ድርጊት መላው የኢትዮጵያ ህዝብ ሊያወግዘው ይገባል አለ። በትግራይ ህዝብ ላይ የተፈጸመው ወንጀል አሁንም ተጠናክሮ መቀጠሉን የገለጸው የተቋሙ መግለጫ መሰል የጭካኔ ድርጊቶች በትግራይ ህዝብ ላይ የተፈጸመው ወንጀል አሁንም ተጠናክሮ መቀጠሉን የገለጸው የተቋሙ መግለጫ መሰል የጭካኔ ድርጊቶች በመላ ሀገሪቱ እየተንሰራፋ እንደሚገኙና እነኚህ አይነት እኩይ ወንጀሎች እንዲገቱና ዜጎች በሰላምና በህይወት መኖር መብታቸው እንዲከበርላቸው ጠይቋል። ኢሰብአዊ ድርጊቶችና ወንጀሎች እየተፈጸሙ ያሉት በትግራይ ህዝብ ላይ ብቻ አለመሆኑን በመገንዘብ በመላ ሀገሪቱ በብሔር ብሔረሰቦች ላይ እየደረሰ ያለውን እልቂት ለማስቆም ሁሉም የሃይማኖት ተቋማት ከህዝባቸው ጋር አብሮ እንዲሰራ ጥሪ አቅርቧል። በየዓመቱ በኢትዮጵያ የውጭ ጉዳይ ሚኒስትር ንግግር ሲከፈት የቆየው የኢትዮጵያ ዲፕሎማቶች ስብሰባ ዘንድሮ በታች ባለስልጣን እንዲጀመር መደረጉ ዲፕሎማቶቹን ቅር እንዳሰኘ ውስጥ አዋቂ ምንጮች ከፊንፊኔ ዘገቡ። ከስብሰባው ተሳታፊዎች በተገኘው ዘገባ መሰረት በአቶ ደመቀ መኮንን ንግግር መከፈት የነበረበት የዘንድሮ የኢትዮጵያ ዲፕሎማቶች ስብሰባ የተከፈተው በአቶ ሬድዋን ሁሴን መሆኑ ታውቋል። ዓመታዊ የዲፕሎማቶቹ ስብሰባ ሁልጊዜ በውጭ ጉዳይ ሚኒስትር የመክፈቻ ንግግር ተከፍቶ በጠቅላይ ሚኒስትር የመዝጊያ ንግግር ይደረግለት ነበር ሲሉ ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በውጭ ጉዳይ ሚኒስትር ስር አራት ንዑስ ዘርፎች ማለትም የኢኮኖሚ፣ የፖለቲካ፣ የአስተዳደርና የዲያስፖራና ቆንስላ አገልግሎት መኖራቸውን የገለጹት ምንጮች እስካሁን በተካሄደው ስብሰባ ላይ ዘርፎቹ ወደ ሁለት መጨፍለቃቸውን ተናግረዋል።
አራቱ ዘርፎች state ministry ተብለው የሚጠሩ ሲሆን በአራት ባለስልጣን ይመሩ ነበር። አራቱ ዘርፎች state ministry ተብለው የሚጠሩ ሲሆን በአራት ባለስልጣን ይመሩ ነበር። ከአሁን በኋላ ወደ ሁለት state ministry ተጨፍልቀው ለአቶ ሬድዋን ሁሴንና በወይዘሮ ብርቱካን አያኖ ብቻ ይመራሉም ተብሏል። ዓመታዊ ስብሰባ እያካሄዱ ያሉት የኢትዮጵያ ዲፕሎማቶች በስብሰባቸው መጨረሻ ላይ ማስተካከያ ማድረግ፣ ሹመት በመስጠትና የስልጣን ብወዛ በማድረግ ያጠናቅቃል ተብሎ ይጠበቃል። በስብሰባው መዝጊያ ላይ አብይ አህመድ ተገኝቶ ንግግር ማድረጉና አለማድረጉን እስካሁን የተረጋገጠ ነገር አለመኖሩን ዲፕሎማቶች ገልጸዋል። የብልጽግና ዲፕሎማቶች ፊንፊኔ ውስጥ ዓመታዊ ስብሰባ እያካሄዱ ያሉት ብልጽግና የዲፕሎማሲ ኪሳራ አጋጥሞት ከዓለም ማህበረሰብ በተገለለበትና በርካታ ኤምባሲዎቹን በዘጋበት ወቅት መሆኑ ይታወቃል። የፊንፊኔ ዩኒቨርሲቲ ህወሓትን እየደገፉ ያሉ ዓለም ዙሪያ የሚገኙ የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች የተመረቁበትን ማዕረግ ሊነጥቅ እንደሚችል አስታወቀ። እንደ ኢቢሲ ዘገባ ፊንፊኔ ዩኒቨርሲቲ ተመራቂ ተማሪዎች ህወሓትን ከመደገፍ እንዲቆጠቡ በማስጠንቀቅ ዲግሪ መንጠቅ ጨምሮ ህጋዊ ብሎ የጠራውን እርምጃ ሊወስድ እንደሚችል አስጠንቅቋል። ዩኒቨርሲቲው ዲግሪ እስከ መንጠቅ ደርሳለሁ ባለው መግለጫው ህወሓት ሀገር ለማፍረስ እየሰራ ነው ያለውን ሴራ አውግዟል ሲል ኢቢሲ ዘግቧል። ዩኒቨርሲቲው ምዕራባውያን በአገሪቱ የሚያደርጉትን ያልተገባ ብሎ የጠራውን ጫና እንዲያቆሙ ዩኒቨርሲቲው ምዕራባውያን በአገሪቱ የሚያደርጉትን ያልተገባ ብሎ የጠራውን ጫና እንዲያቆሙ በመጠየቅ ተቋሙ ለትግሉ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጿል። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ዜናውን ወደ እናንተ ሳደርስ የቆየሁት እኔ ነስረዲን ሁሴን ነበርኩኝ። አብዲ ጀማል በ directing ና በ video editing አብሮኝ ነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ። ሰላም።